ለአንድ ቀን እንኳን እረፍት የላትም። የትከሻ ውበት ማታ ማታ ልጆቻችን አሉ፣ ተራ በተራ ወገቧን በማሸት ነው ይወጋኛል ትላለች። ያነጫንጫታል፣ ያስቆጣታል፣ ትንሹ ነገር ያናድዳታል፣ ስሰራ ያበሳጫታል። ያን ብቻ አይደለም እና ወገቧ እለት እለት ትታሻለች። በሽታውን ዛሬ ስንናገረው እንደ ቀላል ነገር ነው ሲሆን እንደ ቀላል ነው፣ ግን የታለፈበት ዘመን በጣም ትልቅ ነበር።
እዚህ ታስራ እዚህ ቀን ቀን በዚያ በፈረቃ ማሽን ቤቷን ሰውነቷን እንዲታሽ የኔ ጌታ።
እንደዛ ነጭ ነገር የተቀመጠ አለ። ይሄ ደግሞ እንትንሽ እየሳሳ ነው፣ አንገትሽን በኋላ ላይ መንቀሳቀስ እንኳን አትችይም ተብለው ከ hard ና soft የሚባል አለ አንገታችን ላይ የሚደረግ ማለት ነው። ቀን የምውልበት እንደዛ፣ ማታ ደግሞ ያኛውን አደርጋለሁ ማለት ነው። Soft የሚለውን እሱን አደርጋለሁኝ። ሁለት አይነት ነው የተሰጠኝ። እሱን አደርጋለሁ። እንደዛ እያደርኩኝ ከዛ እወጋለሁ። እሱን ለካ ስወጋ እኔ ደስ ይለኛል። ለካ የሚወጣው ደም ነበር። ደም ለብዙ አመት ደሜን ሲፈስ ነበር። ሲወጋኝ እኔ ደስ ይለኛል፣ ይቀለኛል። ስቦ ሲያወጣው ደም ነው። ደም ማስታጠቢያ ከስር ይደረጋል፣ አልጋ ስር ተኝቼ ነው የምታከመው። እንደዛ ሲወጣ መርፌው ሲወጣ ደም ይፈሰኛል፣ ብዙ ደም ይወጣል። ከዛም በኋላ በፋሻ ጠቅልለው እንደገና አርፌ በየሶስት ወሩ እመላለሳለሁ። ስሜ ረቂቅ አለማየሁ ይባላል። የመጣሁት ከባሌ ሮቤ ነው። እሱ ባለቤቴ ተፈራ ሰፋ ይባላል። የመጣ ነው እግዚአብሔር ትልቅ ነገር ስላደረገልን ለምስክርነት ነው የመጣ ነው። እግዚአብሔር ስሙ ይባረክ። በእውነት ለዚህ ድል ያበቃን ጌታ ስሙ ይባረክ። ብዙ ዘመን ብዙ ጊዜ ስጓጓለት የነበረው ብዙ ሰዎች በቲቪ ላይ ሲመሰክሩ በጣም እኔ መቼ ይሆን የኔ ነገር መቼ ይሆን የምመሰክረው ብዬ ብዙ አለቅስና ብዙ ጸልይ ነበር በጌታ ፊት። ጌታ ሆይ እባክህ እኔንም ፈውሰኝና ለምስጋና አብቃኝል ነበር። ዛሬ ግን የኔ ቀን ሆኗል። ጌታ ኢየሱስ ስሙ ይባረክ። እግዚአብሔር ረድቶናል፣ ስሙ ይባረክ። እግዚአብሔር ጓዳዬ ቤቴን ተመልክቶታል፣ ስሙ ይባረክ። በእውነት እግዚአብሔር ለእኔ መልካም ነገር አድርጎልኛል። ሰው ሲያይ ፊቴን ሲያይ ወይንም ደግሞ እንደዚህ ቆሞ ሲያየን ደህና እንመስል ይሆናል። ነገር ግን እኔ ውስጤ ብዙ ነገር ተጎድቷል። እሱ ምንድን ነው? 16 ዓመት ሙሉ በጣም ያመኝ ነበረ። በጣም ማለት ነው። ምን ወገቤን በጣም ያመኛል፣ ጭንቅላቴን ያመኛል፣ እግሬን ያመኛል፣ እጆቼን ያመኛል። እሱም ደግሞ በቀኝ በኩል በጣም ነበረ የሚያመኝ። ነገር ግን እግዚአብሔር ታሪክን ሊሰራ ነብይን ተጠቅሞ ነብይ ምንቴን ተጠቅሞ እግዚአብሔር ለእኔ ድንቅ ነገር አድርጎልኛል። ጌታ ስሙ ይባረክ።
ዛሬ ምንጩን ነው የምናደርቀው። ምን ነው አሜን ብትል የያዘችውን አይታችኋል አይደል? እዚህ ታስራ እዚህ ቀን ቀን በዚያ በፈረቃ ማሽን ቤቷን ሰውነቷን እንዲታሽ የኔ ጌታ የኔ ጌታ የኔ ጌታ።
እውነት እግዚአብሔር ትልቅ አምላክ ነው። እሱን ለሚጠብቁት እሱን ለሚፈልጉት እግዚአብሔር በቅርብ ነው። እግዚአብሔር ይገኛል። ዘመነት ቀጥሮ አመታትን ቀጥሮ፣ ነገር ግን ዛሬ ለእኔ እግዚአብሔር ፍጻሜ አደረገልኝ። ይህንንም ደግሞ ምንቴንም ያወቅኩበት ምክንያት ባለቤቴ ዩቲዩብ ሲያይ ምንቴን አየውና እዚህ ነቢይ ጋር ብንሄድ ያንቺን እንቆቅልሽ ይፈታል ብሎኝ ነበር። ሳየው እኔም በጣም ወደድኩት። ትህትናው ደስ አለኝ። ባለው አገልግሎቱ በዩቲዩብ በማያቸው አገልግሎቱ በጣም ተማረኩኝና ሮብ ቀን ከባለቤቴ ጋር መጣን እዚህ። ከዛን ያለውን ነገር አየሁኝ። በ church ተገለገልን፣ እዚህ አደርን፣ ጸጸለየ። በጣም ደስ የሚል ትህትናው ገዛን። በእውነት ክርስቶስን እኔ በሱ ውስጥ አይቼዋለሁ። ክርስቶስ ዘልቆ በህይወቱ የገባበት ልጅ ነው። ይሄ ልጅ አንዴ ወጣት ነው፣ ገና ታዳጊ ነው። ግን እግዚአብሔር ሊሰራ ሲፈልግ ዳዊትን እንኳን ሲቀባው ከበጎች እረኝነት አንስቶት ነው ዳዊትን የቀባው። ነገር ግን ዛሬ ላይ ደግሞ ይሄንን ልጅ የሰጠን ጌታ ስሙ ይባረክ። በእውነት መፈታት ሆኖልናል። ዘመናችን እንዲደምቅ፣ ነገራችን እንዲፈታ የ15 የ16 ዓመት ቋጠሮ ጉድ ተጎልጉሎ በዚህ በነቢይ ወጥቶልናል። ጌታ ኢየሱስ ስሙ ይባረክ። በእውነት ታላቅ ነገር ነው ያደረገልን ጌታ ኢየሱስ ስሙ ይባረክ። ከዛን ሲቀጥል አገለገልን፣ ገባን። በ15ኛው ቀን ተመልሰን መጣን። ልጆቻችን ይዘን መጣን። ብዙ ጸሎት ተደረገልን፣ ብዙ መፈታት ሆነልን። በጌታ በኢየሱስ ስም ተፈቱ። በእውነት እኛ ቤት የገባው ብርሃን እናንተ ቤት ይግባ። በእውነት እናንተ ቤት ይግባ። ለእኛ መልካም ነው የሆነልን። በእውነት ሳልመሰክር አላልፍም። ጌታ ትልቅ ነገር አድርጓል። ጉድ ነው የተጎለጎለው። ማልናገራቸው ነገሮች ብዙ ነገር ተደርጎልኛል። እኔ በእውነት የተደረገለት ቢኖር ያመስግን ነው። በምስጋና ውስጥ ድል ስለሚገኝ፣ በምስጋና ውስጥ ኃይል አለ። በምስጋና ውስጥ መፈታት አለ። በምስክርነታቸው ድል ነሱ እንደሚባለው እኔም ድል ነስቻለሁ። ጠላቴ መርገጥ ችያለሁ። ኢየሱስ ጌታ ነው። በእውነት እግዚአብሔር ለእኔ መልካም ነው። እግዚአብሔር ለካ አውቆ ነበር ያልፈወሰኝ፣ አውቆ ነበረ። ለምን ቢባል ትዕግስት አላት ወይ፣ እኔ ላይ ትጣበቃለች ወይ፣ ታምነኛለች ወይ፣ ትፈልገኛለች ወይ ብሎ፣ እኔ ግን እንደዛም እየታመምኩ እንደዛም እየሆንኩኝ ጌታን ጠብቀው ነበረ። ፊቴን ሳይቀር አጨልሞ በእውነት መልኬን አበለሻሽቶ ውበቴን የበላውን አጋንንት እግዚአብሔር ግን ከእግሬ በታች ረገጠልኝ። ከ16 ዓመት ታሪክ ተገለበጠ፣ ነገሬ ተገለበጠልኝ። በእውነት ልክ እንደ ሐማ እንደ መርዶክዮስ ነው የኔ ታሪክ የሆነው። መጣ ድንገት እግዚአብሔር ቤቴ ገባ። በእውነት ይሄ ነቢይ ጌታ ኢየሱስ ዘመኑ ይባረክ። በእውነት እንደዛ ሲቀጥል እኔ ሕክምና ያደረጉት በ2008 ጀምሬ ሕክምና ላይ ነበርኩኝ። ያ ሕክምና ፈያ ሻሸመኔ ላይ ዶክተር ቀለሙ ነበር እና እዛ ነበር የምከታተለው። እዛ ስከታተል ምን ሆንኩኝ? ወገብ ላይ እንትን የአጥንት መሳሳት ተብዬ ነበር መጀመሪያ ዝም ብለው ሲመረምሩኝ ማለት ነው። ከዛን ያንን ታየሁኝ፣ ብዙ ነገር ታየው፣ መድኃኒቶች ታዘዘልኝ። በመድኃኒትም እንደገና 3 ወር 2 ወር ስውጥ እንደገና በቀጠሮ ስመላለስ ስመላለስ እንደገና ደግሞ ራጅ ሰባት አይነት ራጅ ታዘዘልኝ ነበረ እና በዛ በአንዴ ስከፍል አንዴ 7,000 10,000ም ከፍል ነበረ በስመላለስ ማለት ነው። ለአንድ ራጅ ራሱ ለማንበብ 700 ብር ነበር የሚጠይቁኝ ለአንዷ page ማለት ነው። እና እንደዛ ሲሆን እንደዛ ሲሆን እግዚአብሔር ግን ለእኔ መጣልኝ። በእውነት እግዚአብሔር የነፃነት አምላክ ምንም ሳልከፍል ምንም ነገር ይሄንን አምጡ ይሄንን አምጡ ሳንባል እንዲሁ መዳናችንን በነፃነት ኢየሱስ ክርስቶስ በነፃ እንደወሰደን በነፃ መዳናችን በነፃ እንዳረጋገጠን ለእኛም ነፃነታችን ታውጆ በኢየሱስ ስም ጌታ ኢየሱስ ይባረክ። እኔ የምናገረው ቃላት ያንስብኛል እና እዛ ነገሩ ላይ ልመለስና እንደዛ ሲሆን ስንመላለስ ከዛ ምን እንደገና ምን ተባልኩኝ? ራጅ ምናምን ከተነሳሁኝ በኋላ ዋና spinal cord ላይ ችግር አለብሽ ተባልኩኝ። የዋናው spinal cord ላይ ነው ተባለና እና ወገቤ ላይ መርፌ ነበር የምወጋው። አራት መርፌ በአንድ ጊዜ በአንድ ጊዜ ስፔሻሊስቶች ናቸው የሚወጉኝ። እሱ ካልሆነ ከውጭ ነው የመጣው፣ ከአሜሪካ የመጣ specialist ነው ተብሎ እሱ ነበረ በጥንቃቄ እዛ ነርቬ ላይ የሚወጋኝ፣ ዋናው spinal cord ነርቭ ላይ። እንደዛም ሆኖ እወጋለሁ። እሱን ለካ ስወጋ እኔ ደስ ይለኛል። ለካ የሚወጣው ደም ነበረ። ደም ለብዙ ዓመት ደሜን ሲፈስ ነበር። ሲወጋኝ እኔ ደስ ይለኛል፣ ይቀለኛል። ስቦ ሲያወጣው ደም ነው። ደም ማስታጠቢያ ከስር ይደረጋል፣ አልጋ ስር ተኝቼ ነው የምታከመው። እንደዛ ሲወጣ መርፌው ሲወጣ ደም ይፈሰኛል፣ ብዙ ደም ይወጣል። ከዛም በኋላ በፋሻ ጠቅልለው እንደገና አርፌ በየሶስት ወሩ እመላለሳለሁ። ለካ እነሱ የሚወጉኝ ማስታገሻ ይሁን እሱን ክርስቶስ ኢየሱስ ነው የሚያውቀው፣ እኔ አላቅም። እኔ የዳንኩ ይመስለኛል። መርፌውን ስወጋ ለ3 ወር ሰላም ነኝ። 3 ወሯን ዛሬ ስጨርስ እንደገና በሽታው ይነሳብኛል። እንደገና ደግሞ ተመልሼ አሁንም ያንን መርፌ እወጋለሁ። ለአመት ከምናምን ድረስ መርፌውን ስወጋ ነበር። እንደዛም ሆኖ መድኃኒቶችን እጠቀማለሁ። ሲቀጥል በስንተኛው ደግሞ እንደዛው ያንን መርፌ ልወጋ እንደገና ሲሄድ አሁንም እንደገና ደግሞ ምርመራ እንደገና ደግሞ ይባላል፣ checkup ይባላል። እንደገና ራጅ ደግሞ እነሳለሁ አሁንም ማለት ነው። እንደተለመደው ያንን ራጅ ያነሱኛል። አንገትሽ ላይ እንደገና እንትን ይሄ ነጫጭ ነጭ ነገር አራት ቦታ እንደዚህ የጣት ያህል ማለት ነው። አራት ቦታ እንደ ጣት እንደዛ ነጭ ነገር የተቀመጠ አለ። ይሄ ደግሞ እንትንሽ እየሳሳ ነው፣ አንገትሽን በኋላ ላይ መንቀሳቀስ እንኳን አትችይም ተብለው ከ hard እና soft የሚባል አለ አንገታችን ላይ የሚደረግ ማለት ነው። ቀን የምውልበት እንደዛ፣ ማታ ደግሞ ያኛውን አደርጋለሁ ማለት ነው። Soft የሚለውን እሱን አደርጋለሁኝ። ሁለት አይነት ነው የተሰጠኝ። እሱን አደርጋለሁ። እንደዛ እያደርኩኝ ከዛን ምን አድርጎኝ ጌታ ሆይ እኔን ከፈጠርከኝ ፈውሰኝ። አይ እኔ አይደለሽም ካልከኝ ወይ ግደለኝ፣ ይሄንን አላደርግም፣ ግን ይሄንን እቃ እኔ ለምስክርነት አስቀምጣለሁኝ ብዬ ይሄው እንደዚህ ይዤ መጥቻለሁ። ሁለት ሁለት ጠዋ የቀንና የማታ ማለት ነው። ይሄን ሁሉ እስራት የፈታልኝ የናዝሬቱ ኢየሱስ። ይሄ የሆነው በ5 ደቂቃ ፈውስን አገኘሁኝ። በ5 ደቂቃ፣ ደቂቃ ያልፈጀበት የናዝሬቱ ኢየሱስ ስሙ ይባረክ። በእውነት ይሄ አምላክ ትልቅ አምላክ ነው። ይሄ ጌታ ትልቅ ጌታ ነው። እኛ ከጠበቅነው፣ እኛ ከታገስነው፣ እኛ እሱን ከፈለግን፣ በህልውና ውስጥ ካለን በእውነት የእግዚአብሔር ስም የተባረከ ይሁን። ድንገት ኢየሱስ ይመጣል። በእውነት እግዚአብሔር በራሱ ሰዓትና በራሱ ጊዜ ነው የመጣው እኔ ጋር። በእውነት እኔ ብዙ ቸኩል ነበር። ጌታ ሆይ ለምን ሌላው እንደዚህ ከካንሰር ይፈወሳል፣ ከHIV ይፈወሳል፣ ከተለያየ በሽታ ይፈወሳል። የኔ ፈውስ ምን ሆኜ ነው እኔ ማልፈወሰው? ምን ሆኜ ነው እኔ ማልድነው? ጌታ ሆይ እኔ ምን አይነት ኃጢአት ብሰራ ነው? አረ ጌታ ሆይ ልቤን እኮ ከፍቻለሁ፣ አባ ለምን አታየኝም ብዬ በጓዳዬ ብዙ አለቅስ ነበር፣ ብዙ አለቅስ ነበር። ግን እግዚአብሔር እንባዬን፣ የዘመናትን እንባ፣ የዘመናትን እንቆቅልሽ በኢየሱስ ስም ጌታ ፈቶልኛል። እግዚአብሔር ስሙ ይባረክ። ጠላቶቼም ረገፉ፣ እኔም ደግሞ ቆሜ መሄድ ሆነልኝ። በእውነት እንደዛ ወንዝ ዳር እንደተተከለች እንደዛች ተክል ነው የለመለምኩት። እኔ እግዚአብሔርን በመጠበቄ ነው ይሄ የሆነልኝ። እግዚአብሔርን ለሚጠብቅ፣ እሱን ለሚተማመን፣ እሱን ለሚፈልገው እግዚአብሔር ማንንም አሳፍሮ አያውቅም። እግዚአብሔር እንጀላርጅ የለውም። ሁሉ እኩል የሆነው ኢየሱስ ስሙ ይባረክ።
ይኸው እዚህ ስፍራ ላይ መጥተህ ዝም ብለህ እንኳን ይታየኛል የሚባል መገለጥ ባይመጣልህ ግቢውን ረግጠህ ሄደህ ስትመለስ የምትመጣው ለምስጋና።
አሜን።
ጌታ ይባረክ። ያው እንደተናገረችው ባለቤቴ ከባሌ ሮቤ ነው የመጣ ነው። እኔ ተፈራ ሰፋ እባላለሁ። ወዲህም የመጣንበት ጉዳይ ጌታ ስላደረግልን ነው። የጌታ ስም ይክበር። ጌታ ለዚህ ቤተሰብ አንድና ሁለት የማይባል ነገር ብዙ ነገር አድርጎልናል። መቼም ጌታ ነቢያቶችን ያስነሳል፣ በነቢያት ይናገራል። ይህን አምነን ነው እኛም እዚህ ያልነው እና የእሷ እንደተናገረችው ለዘመናት ያስቆጠረ ህመም ነው። ህይወቷን የሚያሳጣ ህመም በላዋ ላይ ነበር። በበሽታ አስተቃይ ነበር። ያውም በሽታ አጋንንታዊ ስራ ነው። እኛ ያው ዘልቀን አላወቅንም ነበር። በተለያየ በኩል ቤተሰብን ይዋጋ ነበር። ግን ጌታ ስም የከበረ ይሁን። ጌታ ስላለ ምንም አልሆንም። ለዛሬ ቀን ደርሰናል። ጌታ ስም ይባረክ እና ወገቧን ለዘመናት እንደተናገረችውም በሕክምና ያው ያላደረገችው ነገር የለም። የጀርባ አጥንት ተብሎ፣ የማጅራት ነርቭ በቀኝ በኩል paralyze ትሆናለች ተብሎ ብዙ ሕክምና ተደርጓል። ተናግረዋለች የሕክምና አይነት። ይህን ፍለጋ ታዲያ እኛ በሕክምናም ብቻ አልቆምንም፣ ነቢያቶችን እንወዳለን። ጌታ ያስነሳቸው ነቢያትን ነቢያት እንደሚያስነሳ እናያለን። ነቢያቶች እናከብራለን። የተለያዩ ነቢያቶች ጋር በ guest house ም በአገልግሎትም ሄደናል፣ ሞክረናል። ግን ለካ ጌታ በፈቀደው ነቢይ፣ ጌታ ባዘጋጀው ነቢይ ምንተስኖት ላይ ያለው ጸጋ በጣም የሚገርም ነው። ጌታም ደግሞ ለእኛ እሱን አዘጋጅቶልናል። ጌታም ለእኛ አዘጋጅቶልናል። በሱ ፈውስን አግኝተናል። የመጨረሻ ፈውሳችንን ዘመናትን ያስቆጠረ እንቆቅልሽ ፈውስን ስለሰጠ ጌታ ስም የተባረከ ይሁን እላለሁ። እና በሽታዋ ያው spinal cord ላይ እንደተናገረችው በሻሸመኔ ባፊያ ሆስፒታል በጣም በስፔሻሊስቶች ከአሜሪካ የሚመጡት ስታከም ቆይታለች። ከዛም ደግሞ ለአንገት የተሰጣትን ነገር የሌሊትም የቀንም ተሰርቶ አንገቷን ማንቀሳቀስ እንደዚህ እንደምትታየው እንደሚወራው አይደለም ነገሩ። በጣም ከባድ ነበር። ሌላው እሷ ካልጠቀሰችው ነገር ለአንድ ቀን እንኳን እረፍት የላትም። የትከሻው ውበት ማታ ማታ ልጆቻችን አሉ ተራ በተራ ወገቧን በማሸት ነው ይወጋኛል ትላለች። ያነጫንጫታል፣ ያስቆጣታል፣ ትንሹ ነገር ያናድዳታል፣ ስሰራ ያበሳጫታል። ያን ብቻ አይደለም እና ወገቧ ዕለት ዕለት ትታሻለች። በሽታውን ዛሬ ስንናገረው እንደ ቀላል ነገር ነው ሲሆን እንደ ቀላል ነው፣ ግን የታለፈበት ዘመን በጣም ትልቅ ነበር። የጌታ ስም ይክበር። ጌታ ያደረገልን እንኳን በይሄ ሰዓትና ቀን ሙሉና ሳምንታት ወራትን ተወርቶ የሚያልቅ አይደለም፣ የምናቆመው ነገር አይደለም። ጌታ ለዚህ ቤት ያደረገው ነገር ትልቅ ነገር ነው። እኛ ስንመጣም ሁለታችን መተን እዚህ ቦታ አየን። ከዛ ልጆቻችን ይዘን መተን ነበር። ሙሉ መፈታት ነው የሆነው። ጌታ ስም ይክበር።
ሙሉ መፈታት ነው። በልጆቻችን ላይ ውጊያ አለ፣ ይዋጋ ነበር፣ አልቻለንም እንጂ በየልጆቻችን ላይ ሰይጣን ያልሰራው ነገር የለም። ግን ያ ሁሉ ነገር ጌታ ለካ እነኚህ ልጆቼ ምን ያህል እኔን ይፈልጋሉ፣ ምን ያህል ይታገሱብኛል ብሎም እየጠበቀን ነበር። በሱ እቅፍ ውስጥም እንደነበር እሱ አስረድቶናል። ያ ውጊያ ሁሉ አልፈን ዛሬ በእግዚአብሔር ሰው በነቢይ ምንተስኖት የተደረገልን ነገር በጣም ጌታ ደግሞ በሱ ላይ ምን ያህል በሱ ላይ ጸጋ እንዳለ፣ ምን ያህል እግዚአብሔር በሱ ሊጠቀምበት፣ ምን ያህል ትህትና እንዳለ እኔ የሚገርም ነው። በእኔ አንደበት ተነግሮ የሚቆም አይደለም። በእውነት ከሆነ ለምን ያየ ሰው ይመሰክራል። ሰዎች እንደ ጎርፍ ነው የመጡት። አሁን እያየው ነው። ከመጣሁ አንድ 2 ሳምንት ብዙ ሰዎች ይመጣሉ፣ ሁሉም ይመሰክራል። ግን ያላየ መጥቶ እንዲያይ እንዳለችው ከጆሮ ከመስማት በአይናቱ እዩት እስቲ በቃ አይቶ ክርስቶስ ኢየሱስ ክርስቶስ ምን አይነት ነቢያትን አስነስቷል። ሻሸመኔ ላይ በሻሸመኔ ምን አይነት ነቢያት አስነስቷል። ምን አይነት ትህትና ያለ ሰው አስነስቷል። ይህም ብቻ ይመልከቱ። ክርስቲያን ነው፣ ክርስቲያንም የሆነ ያልሆነ ማንም ሰው እውነት ነቢያትን የሚለውን ተመልክቶ ይፍረድ። ይህንን ነው የምለው ስለ ነቢይ ምንተስኖት። ለምን ተጠቅም ያለው ብዙ ነቢያቶችን አይቻለሁ፣ ብዙ ነገርም ግን ይሄንን ደግሞ ጌታ እንዴት ከትህትና የሚያደርገው ነገር በጣም እኔ ገዝቶኛል እና ሌሎችም ማንም መጥቶ እንዲመለከት እና እንዲያይ የእሱን ጌታን መገኘት፣ ጌታ ምን ያህል በሱ ይጠቀማል፣ ጌታ ምን ያህል ይሰራል። ሁሉ ስራ የሚሰራው ጌታ ነው፣ ግን በሰው ላይ ሆኖ ጌታ ነው የሚሰራው። ጌታ በሱ ምን ያህል ይሰራል የሚለውን አይቶ የጌታን ስራ እየሰራ ያለ ነው አይቼ ብለው ነው የሚለው እና ይህን እንዲረዱ ላለው